ሰላም፣ እንዴት ናችሁ? ዛሬ ደግሞ ክፍል አራትን ይዘንላችሁ ቀርበናል። ዛሬም እንደ ባለፉት ጊዜ ከእንግዶቼ ጋር አብሬ ያለሁኝ። ዛሬ የምንጀምረው ክፍል አራታችን በወንጌል ውስጥ ያለው ኃይል፣ ወንጌል ለሚሰማው ሰው ያለው የወንጌል በረከቶችን ነው የምናነሳው። ባለፈው ክፍል አንድ ላይ ወንጌል ምንድን ነው የሚለውን ሀሳብ አንስተናል። ቀጥሎ ክፍል ሁለት ላይ ወንጌልን ለማን ነው አደራ የተሰጠው የሚለውን አይተናል። ክፍል ሶስት ላይ ወንጌል እንዴት እና በምን ሁኔታ ይሰበካል የሚለውን አይተናል። በእነዚህ እንደተጠቀማችሁ እናምናለን። ዛሬ ክፍል አራት ላይ በወንጌል ያለ በረከት መነሻ ሀሳባችን በኤፌሶን መጽሐፍ ምዕራፍ 3 ቁጥር 5 ላይ ካለ የጳውሎስ መልእክት ነው። ጳውሎስ የተናገራቸው በጣም የሚገርሙ ድንቅ እውነቶችን በዚህ እውነት ውስጥ እናያለን ማለት ነው። አንደኛ የዚህ ቃል የመጀመሪያ የጳውሎስ ትርጉም አንደኛ ብለን የምናየው ምንድን ነው? ይህም በአሕዛብ አብረው እንዲወርሱ፣ በአንድ አካል አብረው እንዲካፈሉ፣ በወንጌልም መስበክ በክርስቶስ ኢየሱስ በሆነው የተስፋ ቃል አብረው እንዲካፈሉ ለቅዱሳን ሐዋርያትና ነቢያት በመንፈስ አሁን እንደተገለጠ በሌሎች ትውልዶች ዘንድ ለሰው ሁሉ አልታወቀም። እንደ ኃይሉ ሥራ እንደተሰጠኝም እንደ እግዚአብሔር ጸጋ መጠን የወንጌል አገልጋይ ሆንኩ። ቁጥር 8 ላይ ፍለጋ የሌለውን የክርስቶስን ባለጠግነት ለአሕዛብ እሰብክ ዘንድ አለና ሁሉም በፈጠረ በእግዚአብሔር ከዘላለም የተሰወረውን የሚስጥር ሥርዓት ምን እንደሆነ ለሁሉ እገልጥ ዘንድ ይህም ጸጋ ከቅዱሳን ሁሉ ለማንስ ለእኔ ተሰጠኝ። ይህን ቃል ባለፈው አንስቼላችሁ ነበረ። ዛሬ በዚህ ጥቅስ ላይ ወንጌል ሰዎችን የመቀየር አቅም አለው። በወንጌል ውስጥ ያለው በረከት ኃጢአተኛውን የማጽደቅ፣ ኃጢአተኛውን በክርስቶስ ኢየሱስ በተሰራው ስራ የእግዚአብሔር ልጆች የማድረግ አቅም አለው በሚል ሀሳብ ውስጥ ትንሽ የመጨረሻውን ክፍል እናያለን። ዛሬ መነሻ የሚሆነኝ ከእህታችን ሳራ ጋር ትንሽ ጊዜ አብረን እናሳልፋለን። ሳርዬ፣ በዚህ ጉዳይ ላይ ምን አለሽ?
እሺ፣ ወንጌል ሁለንተናዊ ለውጥ ነው። የሰውን ሁለንተናዊ መለወጥ አቅም አለው እና የመጀመሪያ የሰው ልጅ ከኃጢአት ባርነት ወደ እግዚአብሔር ልጅነት የሚቀየር ነው። ይሄን ደግሞ ዮሐንስ ወንጌል ላይ ብናየው በልጁ የሚያምን የዘላለም ሕይወት እንዳለው፣ ከፍርድ እንደሚድን አይተናልና ስለዚህ ወንጌል ሁል ጊዜ የዘላለም ልጅነትን የሚሰጠን ስለሆነ ከቁጣ ልጅነት ወደ እግዚአብሔር ልጅነት የምንመጣበት እውነት ነው። ሁለተኛ መጽሐፍ ቅዱስ ምን ይላል? ማንም እንዳይመካ በስራው አይደለም ይላል። በስራው ካልሆነ ይሄ ያገኘነው የእግዚአብሔር ልጅነት፣ ያገኘነው የእግዚአብሔር ጽድቅ እንዲሁ በጸጋ የተሰጠ ነውና የሰው ልጅ ወንጌልን ከተቀበለ በኋላ የእግዚአብሔርን ጸጋ አብሮ ይቀበላል። ያ ማለት ኃጢአተኛ የሆነውን ማንነት ከውስጡ የሚያወጣ፣ ዓለማዊ ምኞትን የሚያስክድ የእግዚአብሔርን ጸጋ በዚህ የወንጌል እውነት ውስጥ እናውቃለን። እና ሌሎች ወንድሞቼ ደግሞ ከዚህ የበለጠውን ነገር ያብራሩ።
ስለዚህ ሳርዬ፣ አንድ ሰው በዮሐንስ ወንጌል መጽሐፍ ምዕራፍ 1 ቁጥር 12 ላይ ለተቀበሉት ሁሉ በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። ስለዚህ ወንጌል ሰዎችን ስናስተምር ወይ ስንሰብክ በወንጌል መቀበል ውስጥ በሕይወታቸው የሚጠቀሙት ነገር ልጅነት ነው። ኃጢአተኛው እንዲጸድቅ ነው። ስለዚህ ዛሬም ክፍል አራታችን ላይ በወንጌል የሚጠቀሙት ስንሰብካቸው ምንድን ነው ዘርዬ? አሁን ሳርዬ እንዳለችው በዚህ እውነት ውስጥ ሰዎች ምን ይካፈላሉ?
ጌታ ኢየሱስ ይባረክ። ወንጌልን ሲሰሙ የሚካፈሉት በጣም ብዙ ነገሮች ይኖራሉ። ያው እህቴም ያለችው ነገር አለ፣ ወንድሜም የሚለው ነገር ስላለ እኔም ጥቂት ለማለት ያክል አምኜም የምሰብከው ነገር ምንድን ነው? ሰዎች ወንጌልን ሲሰሙ የእግዚአብሔርን ሕይወት ይካፈላሉ። ሰዎች ወንጌልን ሲሰሙ መጽሐፍ ቅዱስ እንደሚናገር ከድቅድቅ ጨለማ ወደሚደነቅ ብርሃን ዘወር ይላሉ። በሕይወታቸው ውስጥ ካለ ማንኛውም የጨለማ ሀሳብ ነፃ ይወጣሉ። ሰዎች ልክ ወንጌል ሲሰሙ መጋረጃ ከአእምሯቸው ላይ ይነሳል። ሰዎች ወንጌል ሲሰሙ ከነበራቸው ከፀሐይ በታች ከነበረ እይታ ወደ ዘላለም ወደ እግዚአብሔር ልጅነት ክብር ወደሚያደርሳቸው ወደ ክርስቶስ ዘወር ይላሉ እና መጽሐፍ ቅዱስም ሲናገር ምንድን ነው የሚለው? ስለ ሰማርያ ከተማ ብዙ ነገር እናውቃለን። እናት ልጇን በልታለች።
የአህያ ጭንቅላት ተበልቷል። ብዙ አስነዋሪ ነገሮች ነበሩ። ነገር ግን መጽሐፍ ቅዱስ ሲናገር ምን ይላል? ፊልጶስም ወደ ሰማርያ ከተማ ወርዶ ክርስቶስን ሰበከላቸው ይላል። መጽሐፍ ቅዱስ ከቁጥር 5 ወረድ ብሎ እንደዚህ ይላል፣ በዚያም ከተማ ታላቅ ደስታ ሆነ። እኔ ወንጌል ስሰብክ አንድ ነገር አምናለሁ። ሐዘንተኛ ልብ ቢኖራቸው የመለኮትን ደስታ ይካፈላሉ። ከሰው ያልሆነ በልባቸው የሚፈስ መንፈስ ይገባባቸዋል። የህይወት እውቀት ብርሃን በልባቸው ላይ ይበራል። ወንጌልን ሲሰሙ ሰዎች ብዙ ነገር ይጠቀማሉ። ወንድም ይጨምር።
Thank you. ስለዚህ ዛሬ እያወራን ያለነው ሰዎች ወንጌል ሲሰሙ ወይንም ደግሞ ወንጌልን ሲቀበሉ፣ በሌላ አማርኛ የእግዚአብሔርን ቃል በሕይወታቸው ውስጥ ሲቀበሉ በሕይወታቸው የሚሆነው ነገር ይሄ ነው። ሰዎች ወንጌልን ሰበኩ ስንል በወንጌል ውስጥ ያለ አቅም እያወራን ነው ማለት ነው። ኃይልዬ፣ እዚህ ውስጥ ምን አለ?
ሰዎች ወንጌልን ሲሰሙ አለመጥፋትና ሕይወትን ተካፈሉ ማለት ነው። አለመጥፋትና ሕይወት ማለት መጽሐፍ ቅዱስ ሲናገር የአዲስ ኪዳን መካከለኛ የሆነው በዮሐንስ ወንጌል 3:16 ላይ በእርሱ የሚያምን ሁሉ፣ በእርሱ የሚያምን ሁሉ ነው የሚለው። በማን? በክርስቶስ የሚያምን ሁሉ እና በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እና እንዳይጠፋ እግዚአብሔር አምላክ አንድያ ልጁን እስኪሰጥ ዓለሙን ሁሉ እንዲሁ ወደዋል። ስለዚህ ለሰዎች የሚሰበከው ወንጌል ምን አይነት ነው? እንዲሁ እግዚአብሔር በራሱ ተነስቶ እንደወደዳቸው በዛ ውስጥ ያገኙት ጥቅም ምንድን ነው? አለመጥፋትና ሕይወትን አግኝተዋል። አሁን ሕይወትን ብቻ አይደለም አለመጥፋትም ጭምር ያለበት ነው እግዚአብሔር ስራውን ሰርቶ የጨረሰው። ያ ማለት ሰዎች ከራሳቸው ያልሆነ ጽድቅ፣ ያም ጽድቅ የሰው ጽድቅ ሳይሆን የእግዚአብሔር ጽድቅ ነው። እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት የማያውቀውን እርሱን እግዚአብሔር ኃጢአት አደረገው አለ። ስለዚህ የሰው ልጅ የራሱን ጽድቅ ሳይሆን የእግዚአብሔርን ጽድቅ አገኘ። የሰው ልጅ በራሱ መልካምነት፣ በራሱ ጥረት፣ በመታጠብ ሊሆን ይችላል፣ የሆኑ የሆኑ ቦታዎች በመሄድ የሃይማኖትን ስርዓት በመፈጸም፣ በጾም ጸሎቱ ብዙ መልካም ነገሮችን በመስጠት አከማችቼ አንድ ቀን ምጽዋት ሰጥቼ የሚላቸውን ከነዚህ ሁሉ ስራዎች አስወጣውና ሰማይ በክርስቶስ ስራውን ሰርቶ እንደጨረሰ ሲነገረው ሰውየው ያርፋል። ያኔ ህይወትን ያገኛል። ለዛ ነው ኢየሱስ አለ፣ በመጨረሻ ነገር ልናገር፣ ትንሣኤና ህይወት እኔ ነኝ፣ የሚያምንብኝ አለ ቢሞት እንኳን ሕያው ይሆናል አለ። ሕያውነት ዘላለማዊነት ነው። ዘላለማዊነት አለመጥፋት ነው። ዘላለም ቁጥር አይደለም። ዘላለም ሺህ፣ 1000፣ 2000 የምንለው አይደለም። ዘላለም የማይጠፋ የእግዚአብሔር ህይወት ዘዊ የሆነው የእግዚአብሔር ህይወት በእኛ ውስጥ መገኘት ነው። ስለዚህ ሰዎች በወንጌል ውስጥ ይሄንን እውነት ይካፈላሉ። የእግዚአብሔር ልጅ ይሆናሉ። የእግዚአብሔርን ህይወት ይካፈላሉ። የእግዚአብሔርን በረከት፣ የእግዚአብሔርን ጽድቅ፣ የእግዚአብሔር የሆነውን ሁሉ ብቻ ሳይሆን ራሱ እግዚአብሔርን ይወርሱታል። ተባርከናል።
So ዛሬ እንግዲህ የመጨረሻችን ክፍል ላይ ባለፈው ሳምንት ስናወራ ትዝ ይላችሁ እንደሆነ ወንጌልን በመስበክ ውስጥ ስላሉ አንዳንድ ነገሮች አይተን ነበረ። በወንጌል መስበክ ውስጥ አንዳንድ ጊዜ ሰይጣን ተቃውሞ ያስነሳል ብለን አውርተን ነበረ። እስቲ ዛሬ ለተመልካቾቻችን በወንጌል ውስጥ ሰዎች ወንጌልን ሲሰሙ እየሆነላቸው የነበረ ነገር በሕይወት ምስክርነት ውስጥ ያገኘናቸውን ነገሮች አጭር ነገር እናወራለን ብዬ አሰብኩኝ። ምክንያቱም ክፍል አንድ ላይ በወንጌል ስለተቀበልነው መከራ ብለን ወንጌልን ስንሰብክ ሰይጣን አንዳንዴ ይሄ ነገር እንዳይሰበክ የተነሱ ነፋሶች ነበሩ። እስቲ ዛሬ ወንጌልን ስንሰብክ ሰዎች ምን ይሆናሉ? ሳርዬ።
የመጀመሪያ ከእስራት ነፃ የሚወጣ ሰው ሁል ጊዜ አዲስ ህይወት የመጀመር እድል ያገኛል። ስለዚህ ወንጌል ወጥተን ስንነግራቸው ሰዎች እንደገና እየተወለዱ ነው ያሉት፣ ለአዲስ መንግስት እንደገና ብቁ እያደረግናቸው ነው ያለው። ስለዚህ ወንጌል ስንመሰክር በመጀመሪያ ሰዎች ከእስራት ሲፈቱ በአይናችን እናያለን። ያ እስራት ደግሞ በብዙ መንገድ ከአጋንንት እስራት ሊሆን ይችላል። የዘላለምን ህይወት እንዳገኙ ሆነው ማለት ነው። ከበሽታ እስራት ነፃ ይወጣሉ። ህይወታቸውን ካሰረ ከየትኛውም ነገር ነፃ እየወጡ ሲኖሩ፣ ለዛ ነው ወንጌል ሁለንተናዊ ነው ስንል መንፈሳዊ ነገራችንን እንደሚባርክ፣ ልክ ያንን ነገር እንደሚለውጥ ነፍሳችንንም እንዲሁም ደግሞ ስጋችንንም ሁሉ ደግሞ የመለወጥ ኃይል አለው። ስለዚህ ወንጌል ከመሰከርንበት ቀን ጀምሮ በጣም ብዙ ሰዎች፣ በጣም የምናውቃቸው ሰዎች የዘላለምን ህይወት አግኝተዋል። ካለባቸው የአጋንንት እስራት፣ በሽታ፣ ከብዙ ነገር ሰዎች ነፃ ይወጣሉ። ስለዚህ ወንጌል ሁለንተናዊ የሆነ እረፍት የሚሰጥ ነው። ያንን ማሰብ በዛ ደግሞ መበረታታት አለብን።
ስለዚህ ወንጌል የሚሰብክ ሰው ጌታ ኢየሱስ ሲናገር ከነገራቸውም በኋላ በሄደ ጊዜ እንደዚህ አለ፣ የእግዚአብሔርን ቃል በተናገራችሁ ጊዜ በድንቅና በተአምራት ቃሉን ያጸና ነበር ይላል። ስለዚህ ሰዎች በሕይወታቸው ውስጥ መለኮታዊ ተአምራት እንዲሆን በወንጌል መካፈል ውስጥ ያለ ሕይወት አለ ማለት ነው። ስለዚህ ስናወራ መበርታት አለብን። ሰዎች ውስጥ ለውጥ ይመጣል፣ ሕይወታቸው ይቀየራል። ካሉበት ሁኔታ እንዲቀየሩ የሚያደርግ ተአምራታዊ ሕይወት እጃችን ላይ አለ ማለት ነው። ዘርዬ፣ በወንጌል ውስጥ ምንድን ነው ሰዎች የሚካፈሉት?
ጌታ ኢየሱስ ይመስገን። ብዙ ሕይወት ይካፈላሉ። ብዙ ነገር በሕይወታቸው ላይ ይመጣል። ለተመልካቾቻችንም አሁን መንገር የምንፈልገው ነገር ቅድም አንተም እንዳልከን ካለፈው ሳምንቶችም አንስተናል። በወንጌል ምክንያት ብዙ ነገሮችን ተቀብለን እናውቃለን። ነገር ግን የሚበልጥ ነገር ደግሞ አሁን ለተመልካቾቻችን መንገር እንፈልጋለን። ምንድን ነው ያም ነገር? ሰዎች ወንጌልን ሰምተው ከሞት ሲድኑ ከማየት በላይ ምን የሚያስደስት ነገር አለ? ታውቃላችሁ፣ ኢየሱስ ክርስቶስ ሲናገር እንደዚህ አለ፣ የጠፉትን በጎች ፍለጋ መጥቻለሁ ኢየሱስ አለ። ኢየሱስ ወደዚህ ምድር የመጣው፣ ኢየሱስ መከራን የተቀበለው፣ ኢየሱስ ዋጋ የከፈለው ለአንድ ነገር ነው። ለምን ሲባል ለሰዎች ነፍስ መዳን። ስለዚህ ከምንቀበለው መከራ በስሙ ከሚሆንብን ነገር ይልቅ ወንጌልን ነግረናቸው የሚድኑ ሰዎች በእኛም ዘንድ በእግዚአብሔር መንግስትም በእግዚአብሔር መላእክቶችም ዘንድ ይህ ታላቅ ደስታ ነው። ከዚህ የሚበልጥ ደስታ ስለሌለ ወንጌልን ወጥተን ስንሰብክ ብዙ ነገሮች ይፈጠራሉ። ለምሳሌ እኔ አንድ ቦታ ላይ እየሰበኩኝ ከሰልፍ መካከል አንድ ሰው እያለቀሰ መጣ። አንተ የምትለው ኢየሱስን ከብዙ ጊዜ በፊት አውቀው ነበርና እንደዚህ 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 ነገር ውስጥ ሆኜ እንደዚህ ሆኜ፣ አሁን ግን በቃ አርግ የምትለኝን አድርጌ ወደዛ ህይወት መግባት እፈልጋለሁ። ይሄ ለእኔ አሁን ሁልጊዜ የማረሳው ነገር እንደ አንድ አነሳሁልህ እንጂ ብዙ ነገሮች አሉ እና ወንጌል ከስጋዊ እስራት ነፃ ያወጣል። ወንጌል ከአእምሮ እስራት ሰውን ይፈታል። ወንጌል ማንንም የተጠቃ ህዝብ ነፃ የማውጣት ኃይል በውስጡ ያለ የእግዚአብሔር አቅም ነው። ኢየሱስ ጌታ ነው። ስለዚህ ወንጌል ሰውን ከማንኛውም ደዌ አርነት ያወጣል። ወንጌል ከማንኛውም የነፍስ ጥያቄ ነፃ ያደርጋል። ወንጌል የጥያቄ ሁሉ መልስ ነው። ስለዚህ ወንጌልን የሚሰሙ ተመልካቾቻችን ወጥተው ሲሰብኩ ይህንን ማመን አለባቸው እና አሁን ይህን ፕሮግራም ለሚመለከቱም ሰዎች ማለት ማስተላለፍ የምንፈልገው ወጥተው ወንጌል በመስበክ ለሰዎች የእግዚአብሔርን ሕይወት ያካፍላሉ። እነሱ የቀመሱትን ሕይወት ወጥተው ሌሎችም እንዲደርሳቸው እድል ስለሚሰጡ በወንጌል ውስጥ ያለውን ጥቅም ሌሎች እንዲደርስ ወንጌል መሰበክ አለበት።
ዛሬ ድንቅ ድንቅ እውነቶችን እየተከፋፈልን ነው። ሁላችንም የእግዚአብሔርን ቃል እንግዲህ እኛ አስቀድሞ እንዲህ አልነበርንም። በወንጌል ተለውጠን ነው እዚህ መተን የእግዚአብሔርን ቃል እያወራን ያለ ነው። ጳውሎስ ሲናገር ምን አለ? አስቀድሞ ተሳዳቢ አሳዳጅ ነበርኩ፣ አሁን ግን በእግዚአብሔር ጸጋ ይህንን ሆኛለሁ አለ። ስለዚህ ወንጌል ውስጥም እኛ የተካፈልነውን ነው ለሌሎች ሰዎች እያወራን ያለ ነው፣ የተለወጥንበትን ስለሆነ ማለት ነው። ኃይልዬ፣ ዛሬ በክፍል 4 የመጨረሻው ክፍላችን ውስጥ ወንጌልን ሰዎች ሲሰሙ የሚለወጡበት የተካፈሉበትን እውነት እንዴት ታያለህ?
ያው በእኔ በኩል ብዙ ምስክርነቶች አሉ። እጅግ በጣም ብዙ የዳኑ ሰዎች አሉ። ከዚህ ውስጥ ግን ያው ወንጌል ቅድም ብያቸዋለሁ፣ የሰው ልጅ ኃጢአተኝነቱን አምኖ እስካልመጣ ድረስ እግዚአብሔርን ምሕረት ማግኘት አይችልም። ምክንያቱም የፈቃድ ዓለም ስለሆነ የእግዚአብሔር ዓለም እና ይሄንን ወንጌል እየመሰከርኩ እያለ መርካቶ አውቶቡስ ተራ ጋር ነበር እና አንድ ልጅ በጣም በቃ በፍጥነት ነው የመጣው። መጥቶ አልቻለም። ያ የእውነት ቃል ሲነገር መጥቶ በቃ እንድትጸልዩኝ እፈልጋለሁ፣ መዳን እፈልጋለሁ አለኝ። እዛው ጌታ ኢየሱስ ክርስቶስን ተቀበለ። ከዛ በኋላ እግዚአብሔር አምላክ specific ይናገረው ነበር። እሱ ሆዱ አብጦ ነው የመጣው። በዛ ሰዓት ላይ አሞታል፣ ሆዱ በጣም አብጧል። ለዚህ እንድትጸልዩልኝ እፈልጋለሁ አለ። ቅድም እንዳልነው ወንጌል የነፍስ እረፍት የስጋን መዳን ጭምር ነው፣ ሁለንተናዊ ስለሆነ እና ልክ በዛ moment ላይ እግዚአብሔር አምላክ እየተጸለየለት እያለ ዋናው ነገር አሁን ሰዎች ግን ወንጌል ሲሰሩ ተአምራት የመንፈስ ቅዱስ ስራ ነው፣ የኛ አይደለም። የኛ ኃላፊነት የወንጌሉን እውነት ቃሉን ይዘን መውጣት ብቻ ነው። እኔ ይዤ የወጣሁት ቃሉ ነው። ነገር ግን በዛ ውስጥ መንፈስ ቅዱስ ይሰራል እና ያ ሰው መጣ። በጌታ በኢየሱስ ክርስቶስ አምኖ የዳነ ሰው አይደለም። ጌታ ኢየሱስ ክርስቶስን እንዲቀበል ሆነ። ከዛ በኋላ ለሆዱ ተጸለየለት። እዛው ሰዎች እያዩ ሆዱ መገላበጥ ጀመረ። ከዛን እግዚአብሔር አምላክ በትንቢታዊ መልክ ተናገረው። እግሩ ልክ እንዳልሆነ፣ ሰፊ ሱሪን የለበሰው እግሩ ልክ እንዳልሆነ፣ ይሄ varicose vein የሚባል በሽታ አለ እና እሱ ነበረበት ለካ። ወዲያውኑ እግዚአብሔር ፈውስን አደረገለት። ልጁን ሂድ ወደ መጸዳጃ ቤት ተባለ። እዛው ወጣ። ሆዱ ያበጠው እዛው ተመለሰ። Testimony አለ ስልካችን ላይ መጥቶ testimony ሰጥቷል። እግሩ ወዲያውኑ እንደገባ ቤት አብጦ የነበረው በሙሉ ፈንድቶ ተነፈሰ፣ ፈሳሽ ወጥቶ ከውስጥ። ይሄ አንደኛው testimony ነው። ሌላኛው ደግሞ ቀድሞ በጌታ በኢየሱስ ክርስቶስ ያመነ አገልጋይ የነበረ በጣም ብዙ ሕዝብ የሚያገለግል ነገር ግን ብዙ ጥፋት አጥፍቶ ተስፋ ቆርጦ ራሱን ሊያጠፋ እየሄደ የነበረ ያው ምስክር ነው። አሁንም በሕይወት አለ፣ ሊመሰክር የሚችል ሰው ነው። አካባቢ አግሎት፣ ማህበረሰቡ አግሎት የነበረ ሰው ስለ እግዚአብሔር ምሕረት እየተሰበከ ስለ እግዚአብሔር ፍቅር እየተሰበከ ጀሞ ላይ እንባው እየፈሰሰ እየሮጠ መጣ። በዚህ እውነት መመለስ ፈልጋለሁ፣ የእግዚአብሔር ፍቅርን ገብቶኛል አሁን አለ። እያገለገለ የነበረ ሰው ነው። ስለዚህ ወንጌል ማንንም ሰው አይለይም። ሰው ዱርዬውን ብቻ ነው የሚያየው። ባለጠጋውም ሊሆን ይችላል፣ አገልግሎት ላይ የነበረ ክርስቶስን የሚያውቁ ነገር ግን ከመንገዳቸው አፈግፍገው የወጡ ሊኖሩ ይችላሉ። እነዚህ ሁሉ የሚመለሱበት ነው። ስለዚህ አንድ ሰው የእግዚአብሔርን ቃል ሲናገር ብዙዎች ሊድኑ እንደሚችሉ አውቆ ነው። ለብዙዎች እንኳን መሆን እንደማይችል እንኳን ቢያስብ እንኳን አንድ ሰው በሱ መዳን ይችላል። ለዛ ነው የጠፋውን አንዱን ፍለጋ የሄደው። ስለዚህ ወንጌል የማዳን ኃይል አለው። የእግዚአብሔር ቃል በሁለት አፍ ከተሳለ ሰይፍ ይልቅ፣ በሁለት በኩል ከተሳለ ሰይፍ ይልቅ እጅግ ስል ነው። ነፍስን፣ አጥንትን፣ ጅማትን ሁሉ አልፎ መሄድ ይችላል። ስለዚህ የምንናገረው የእግዚአብሔርን ቃል ነው፣ ኃይል ያለበትን። ቅድም ወንጌል ብለን የእግዚአብሔር የማዳን ኃይል ነው ስላልን ወንጌል ተራ ንግርትና ንግግር ታሪክ ሳይሆን የእግዚአብሔር ኃይል ያለበት፣ የእግዚአብሔር ኪዳን ያለበት፣ የልጁ የኢየሱስ ክርስቶስ ስም የተነገረበት ራሱ ክርስቶስ ኢየሱስ ነው። ኢየሱስ ክርስቶስ ደግሞ ተጠርቶ የትኛውም አይነት ስፍራ ላይ ሰዎች አለመዳን አይችሉም። ሰዎች አለመፈወስ አይችሉም። ሰዎች ነፃ ለመውጣት አይችሉም። አለማረፍ አይችሉም። ኢየሱስ ተብሎ ሰዎች ከጭንቀታቸው አለመገላገል አይችሉም። ስለዚህ የኢየሱስ ስም ኃይል አለው። ባገኘንበት ስፍራ ሁሉ እንጠራዋለን። ብዙዎች ቢጠሩት መልካም ነው። ይሄ ስም ስልጣን አለው፣ ያድናል።
እግዚአብሔር መልካም ነው። እንግዲህ ወደ መጨረሻችን እየተጠጋን ያለ ነው። የዛሬው የትምህርታችን ዋናው ዓላማ ሰዎች ወንጌልን ሲሰብኩ በወንጌል ውስጥ ስላለ ሰዎች ስለሚባረኩበት ስለ መለኮት አቅም ነው እያወራን ያለ ነው። ስለዚህ የምንሰብከው ሐሳብ አይደለም፣ ግምት አይደለም። ጳውሎስ ሲናገር ምን አለ? ነፋስን እንደሚጎስም አይደለሁም። ማለት ወንጌል በራሱ substance ያለው ነገር ነው። ምን ማለት ነው? አካል ያለው ነው፣ የሚሄድ ነው። ጳውሎስ ሲናገር ሐዋርያት ሥራ ላይ ምን አለ? በእናንተ መካከል የእግዚአብሔር ቃል ይሮጣል ይላል። እኛ የምንናገረው ቃል ሰዎችን ለማዳን ይሮጣል። ስንናገር ባሉበት ሁኔታ የእግዚአብሔር ቃል ሰዎችን የመቀየር አቅም አለው። ስለዚህ ይህንን የሚሰሙ ሰዎች የሚናገሩት ቃል እግዚአብሔር ሰዎችን የሚቀይርበት እድል ነው እየፈጠሩ ያሉት። ስለዚህ ሰዎችን የመቀየር አቅም የእግዚአብሔር ቃል ስላለው ሊበረታቱ ይገባል። የመጨረሻችን እስቲ በወንጌል ውስጥ እኔ አንድ ጥቅስ ላስታውሳችሁና የእግዚአብሔር ቃል ላስታውሳችሁ። ኤፌሶን ላይ ጳውሎስ ሲናገር እንደዚህ ይላል። ጳውሎስ አንድ ሰው ወንጌልን ሲሰማ የሚሆነው ይሄ ነው። ምን ይላል? ኤፌሶን መጽሐፍ ምዕራፍ 1 ቁጥር 3 ላይ እንደዚህ ይላል። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ይላል። ወንጌል የያዘው የመጀመሪያው ነገር spiritual blessing ነው። ሰዎች ወንጌልን ሲሰሙ መንፈሳዊ በረከት ውስጥ ይገባሉ። እንደምታውቁት ሁሉም ነገር ያለው መንፈሳዊ ነገር ውስጥ ነው። መጽሐፍ ሲናገር የሚታየው የመጣው ከማይታየው ነው። የትኛውም ነገር ሁሉ ያለው መንፈሳዊ blessing ውስጥ ነው። ስለዚህ ለሰዎች ስናወራ መንፈሳዊ በረከት አስቀድሞ ሰዎች ከገባቸው ሌላኛው ነገር የሚገለጥ ነገር ነው። ስለዚህ ኃጢአተኛውን ያጸድቃል፣ ከሙታን ወደ ሕይወት ሰዎችን ያሻግራል። ሰዎች በየትኛውም ሁኔታ ውስጥ ሊለወጡ የሚችሉበት በረከት መንፈሳዊ በረከት ነው። ሳርዬ፣ በዚህ እውነት ውስጥ አጠር ያለ ነገር ምን አለሽ?
እኔ ማስተላለፍ የምፈልገው አንድ ነገር ነው። ወንጌል ለሚሰብኩ ሰዎች በጣም ነው የምወዳችሁ። እግዚአብሔር በእናንተ ተጠቅሞ በጣም ብዙ ሰዎችን እየጠቀመ እንዳለ አምናለሁ። ስለዚህ ሁልጊዜም ይሄንን ስራ ስራችሁ አድርጋችሁ ስሩ፣ አትከስሩበትም፣ አታፍሩበትም። ሌላ ማለት የምፈልገው ምንድን ነው፣ በአንድም በሌላም ክርስቲያኖች ሆናችሁ ወንጌል መሰበክ አለበት የለበትም የሚል ጭቅጭቅ ውስጥ ያላችሁ ሰዎች ውጡና በዚህ አገልግሎት ውስጥ ያለውን ነገር ተመልከቱት። በዛ ውስጥ የሚገኘውን ደስታ፣ የሰዎችን መዳን በማየት ብዙ ለውጥ ይመጣል። ከዛ ውጪ ደግሞ ለማንም ሰው ስበኩ የምትወጡ ሰዎች በብዙ confidence ስበኩ። በእናንተ እግዚአብሔር በሰዎችን ከራሱ ጋር እያስታረቀ ስለሆነ ለማንኛውም የእግዚአብሔርን አምላክነት ለማያምን እንዲሁም ደግሞ የልጁን የኢየሱስ ክርስቶስን በአምላክነት ያለን ቤዛነት በስጋ ወራቱ ደግሞ ወይም ደግሞ በስጋ ሰውነቱ ውስጥ ደግሞ እኛን ከእግዚአብሔር ጋር በስጋ ይቅርታን እንድናገኝ በማድረግ ውስጥ ሁሉ የማያምኑትን በስራቸው እንጸድቃለን ብለው የሚያምኑ ምንም እምነት ውስጥ የትኛውም ሃይማኖት ውስጥ ያሉትን ሰዎች ሁሉ ወጥታችሁ በድፍረት ተናገሩ። እግዚአብሔር ጽድቅን የራሳቸውን ጽድቅን ያቆሙትን ሰዎች ከራሳቸው የጽድቅ ቀንበር አላቆ ለራሱ የጸጋ ጽድቅ እንዲያበቃ በብዙ ድፍረት ውጡና ስበኩ። እግዚአብሔር ይባርካችሁ ማለት ነው የምፈልገው።
ስለዚህ ዘርዬ ምን አለ በመጨረሻ ላይ ልትለው የምትፈልገው ነገር ካለ፣ በዚህ ወንጌል ውስጥ የሚሰሩ ሰዎች ቀጥሎ ደግሞ በወንጌል ውስጥ በተካፈሉት ነገር ውስጥ ጸንተው ነገሩን እንዲቀጥሉ የሚያደርግ ነገር ምን አለ?
ጌታ ይመስገን። በክርስቶስ በመንፈሳዊ በረከት የባረከን ያለና ህዝቡ ማወቅ ያለበት፣ ወንጌል አማኙ ማወቅ ያለበት በክርስቶስ already ተባርኳል፣ ባለስልጣን ተደርጓል፣ በእግዚአብሔር መንግስት ላይ የልጅነትን ክብር አግኝቷል። ስለዚህ ገና እንደሚቀበል፣ ገና እንደሚባረክ፣ ገና የሆነ ነገር እንደሚሆንለት ሳይሆን already በተፈጸመ ህይወት ውስጥ ገብቶ የእግዚአብሔርን ህይወት ለሌሎች እንደሚገልጥ ማመን አለበት። Already ያለቀ ጉዳይ ስለሆነ ማለት ነው። ቀጥሎ ምንድነው? ይህንን የበረከት ህይወት ሲሰብክ ሰው ቅድም የምናነሳቸዋለን ነው። ባለፈው ሳምንቶች አንዳንድ ነገሮችን ነካክተናቸው ነበርና ኢየሱስ ክርስቶስ ጌታ ነው፣ ኢየሱስ ክርስቶስ አምላክ ነው ብለው የሚያምኑ ሃይማኖቶች አሉ። ነገር ግን ሰው ማወቅ ያለበት ወይም ደግሞ ወንጌል ሰባኪዎች መረዳት ማወቅና እዛ ላይ መስራት ያለባቸው ክርስቶስ ዓለምን ያዳነው በአምላክነት ማንነቱ አይደለም፣ በቤዛነት ክፍሉ ነው። ቤዛ በሆነበት ለኃጢአት ማስተሰሪያ ደሙን ባፈሰሰበት ማንነት ነው ዓለምን ያዳነው ማለት ነው። ስለዚህም ይህንን የክብር የበረከት ህይወት ለሌሎች ሲያካፍሉ ክርስቶስ እኛን እንዴት የበረከት ህይወት ተካፋይ ያደረገበትን ህይወት በመሰወር ሳይሆን በመግለጥ ይህንን የክብር ህይወት ለሌሎች እንዲያካፍሉ ወንጌል የሚሰብኩ ሰዎችን በእግዚአብሔር ፍቅር አበረታታለሁ። ወንጌልን ለሚሰብክ ሰው ትልቅ ክብር አለ።
የሚገርም ነገር ነው። ስለዚህ ክፍል አራታችን በዚህ እውነት ቤተ ክርስቲያን የተሰጣትን ትልቁን ተልእኮ እያንዳንዱ ሰው ባለበት ስፍራ ሁሉ ይህንን ህይወት ለዓለም እንዲሰብክ በተሰጠው እውነት ውስጥ በዚህ እንዲቀጥሉ እናበረታታለን ማለት ነው። ኃይልዬ፣ ይህንን እውነት ለሚሰብኩ ሰዎች፣ ሊሰብኩ ያሉ እያበረታታናቸው ላሉ ሰዎች ምን ትላለህ?
የምለው አንድ ነገር ነው። በመንፈሳዊ ስፍራ በክርስቶስ ኢየሱስ የባረከን ሲል already እግዚአብሔር አምላክ እዚህ ዓለም ላይ ብዙ ሰው ወንጌል የማይሰብከው የለኝም ብሎ ስለሚያስብ ነው። የለኝም ማለት ገንዘብ ብቻ አይደለም፣ ባህሪዎች አሉ የሰው፣ እነዛ የለኝም ብሎ ከሱ ስብዕና የጀመረ ይመስሏል ወንጌል። ነገር ግን ወንጌል አይደለም። ወንጌል ከክርስቶስ ማንነት ነው የጀመረው። ስለዚህ ሁሉ መዳን የሚችሉት በአንድ ነገር ነው። ሰው በልቡ አምኖ በአንደበቱ ይመሰክር ይድናል ነው የሚለው። ይሄንን እውነት ለመመስከር ከሰውየው በላይ የተሰራው የእግዚአብሔር ቃል እውነት ይበልጣል። ስለዚህ ሰዎች እንዳይፈሩ የሚያደርጋቸው yes ሁሉ ነገር በክርስቶስ ነው። አሁን በክርስቶስ የምትለዋ እንዳትረሳ። ሁሉም ነገር ላይ እግዚአብሔር ጽድቁ በክርስቶስ፣ በረከቱ በክርስቶስ፣ አዲስ ኪዳን ነገር ሁሉ የተደረገው በክርስቶስ ነው። ስለዚህ አሁን በክርስቶስ የሆነው ነገር ወንጌልን ለመስበክ ድፍረት ይሆናል።
ስሰብክ እንደ ባለጠጋ ነው ምሰብከው። ስሰብክ እንደ ጸደቀ ሰው ነው ምሰብከው። ስሰብክ እንደ ተባረከ ሰው ነው ምሰብከው። ምክንያቱም ክርስቶስ በረከቴ ስለሆነ፣ ክርስቶስ ጽድቄ ስለሆነ፣ ክርስቶስ ቤዛነቴ ስለሆነ፣ ክርስቶስ የኔ ብቸኛ አዳኝ ስለሆነ በስልጣን ነው ምሰብከው። ለዛ ነው ኢየሱስ ክርስቶስን ሲናገር እንደ ባለስልጣን ነው አሉት። የሚገርም እኮ ቃል ነው። እንደ ባለስልጣን። ባለስልጣን ማለት የጎደለው እኮ አይደለም፣ ሁሉ ያለው ኃይል ያለው ነገር ግን የባለስልጣን የነገስታት ኃይል ያለው አንደበታቸው ላይ ነው። እጃቸው ላይ ካለው ንብረትና ገንዘብ በላይ የሚያምኑት አንደበታቸው ነው። Authority ያቸው ነው አንደበታቸው። ስለዚህ ሲናገሩ ምድር ትናወጣለች። ሲናገሩ በዚች ሀገር ላይ እንደዚህ ይሁን ሲሉ ሰው መታዘዝ ይጀምራል። You see? ስለዚህ አሁን በክርስቶስ ያለኝን በረከት ሳቅ ድፍረት ይሆነኛል። የመናገር ኃይልን አገኛለሁ። ምክንያቱም ከኔ የሆነ ምንም አይነት ነገር ስለሌለ ለዘላለም ተባርኬያለሁ። ይሄን እውነት የምመሰክረው ስለተባረኩ ስለዳንኩ። በረከት ሁለንታዊ ነው። የእግዚአብሔር ጽድቅ ነው። የእግዚአብሔር ሁሉ ተሰርቶ ያለቀበት ዓለም ነው። እዛ ውስጥ ነኝ ያለሁት፣ በአብ ቀኝ ነኝ ያለሁት። ዝም ማለት አልችልም። ከላይ ወደ ታች ነው የምመለከተው። ምክንያቱም መጽሐፍ ሲናገር በላይ ያለውን እሹ ነው የሚለው። የምሻውን አውቃለሁ፣ በልቤ ላይ የሞላውን አውቃለሁ። ያ ደግሞ ሁሉን መግዛት የሚችል ኃይል ነው። By the way ምድራዊ የሚባል በረከት የለም። ሁለቱም ከመንፈስ ዓለም ነው የሚመጣው። በረከት የሚባል ነገር ሁሉ የሚመጣው ከመንፈስ ዓለም ነው፣ ወይ ከጨለማ ነው ወይ ከብርሃን ነው። ስለዚህ የብርሃን ዓለምን የበረከት ኃይል ይዤ ነው የምወጣው። ስናገር የእርግማንን ቃል ሳይሆን መልካምን ቃል ነው። ያ ነው የበረከት ቃል የሚባለው፣ የኃይል ቃል የሚባለው። ስለዚህ እግዚአብሔር መልካም ነው። ለዘላለም ተባርከናል። ጌታ ኢየሱስ ክርስቶስ ድንቅ አምላክ ነው። ስራችንን ሁሉ ሰርቶልናል። ሁሉ በእርሱ ሆኗል። ከሆነውም አንዳችም ያለ እርሱ አልሆነም እንደሚል እግዚአብሔር ቃል ክርስቶስ ሁሉ ነገራችን ነው።
ስለዚህ ዛሬ የመጨረሻው ክፍላችን ላይ ባለን ሰዓት ከሆነው ከተሰራው ስራ ካለቀው ነገር ወንጌል የቤተ ክርስቲያን ትልቁ አደራ እንደሆነ በዚህ ነገር ውስጥ ሰዎች እንዲበረታቱ የመጨረሻው ዘመን የክርስቶስ የመገለጥ season ስለሆነ ወንጌል በመስበክ ውስጥ ይህንን season ማፍጠን እንደሚቻል የክርስቶስን መምጣት ለዓለም ሁሉ መስበክ እንዳለብን ተነጋግረናል። የክፍል አራታችን ዋናው ዓላማ ወንጌል ሰዎችን ይቀይራል፣ ወንጌል ሰዎችን ይለውጣል። ስለዚህ አንድ ጥቅስ እስቲ ላስታውሳችሁ ባለችን ሰዓት ላይ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ላይ እችን ቃል ላንብብላችሁና ምዕራፍ 5 ቁጥር 17 እንደዚህ ይላል። ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ እነሆ ሁሉም አዲስ ሆኗል ይላል። ሰው ወንጌል በመጀመሪያ ደረጃ ባወራነው ርዕስ ውስጥ ሰዎችን አዲስ ፍጥረት የማድረግ አቅም አለው። ሌላኛው በአንደኛ ጴጥሮስ ላይ እናንተ ከማይጠፋው ዘር ተወልዳችኋል ይላል። የእግዚአብሔር ቃል ሰዎች ሲሰሙ ስንናገር አሮጌውን ማንነታቸውን የመቀየር አቅም አለው። አሮጌው ማለት በአዳም ውድቀት የመጣውን ያንን ተፈጥሮ እንደገና በአዲሱ ፍጥረት የመቀየር አቅም አለው። ማለት ምን ማለት ነው? አሮጌው ሰው ማለት በአዳም ውድቀት ምክንያት ለመጣው ማንነት አዲሱን ፍጥረት ማለት ሰማያዊ የሆነውን የእግዚአብሔርን ዘር በመካፈል ለዚያኛው ለአዲሱ ሰማይና አዲስ ምድር የሚያዘጋጅ ዘር በውስጥ መያዝ ማለት ነው። ስለዚህ ወንጌልን የሚሰማ ሰው ዘር ይቀይራል፣ ሕይወት ይቀይራል፣ ዓለም ይቀይራል፣ ማንነት ይቀይራል። ስለዚህ ይህንን የምታወሩ ሰዎች በዚህ እውነት ቀጥሉ። እስቲ ሁላችንም የመጨረሻ በረከት እንባርካቸዋለን። ምን ብለን? እኔ የመጀመሪያውን አደርጋለሁ፣ እናንተ ታደርጋላችሁ። ባለን ሰዓት እንጨርሳለን። ይህንን ትምህርት የምትሰሙ ሰዎች በማንኛውም ሁኔታ ይህንን ታላቁን ተልእኮ ለማድረግ አቅም የለኝም የምትሉ በውስጣችሁ ባለው አቅም እንዲህ ብለን እንናገርባችኋለን። የእግዚአብሔር ጸጋ በውስጣችሁ እንዲገለጥ፣ በተሰጣችሁ መንፈስ ቅዱስ በውስጣችሁ በኃይል መገለጥ እንዲሆን በኢየሱስ ስም ይህንን በረከት እናውጅባችኋለን። በኢየሱስ ስም ከዚህ ሰዓት ጀምሮ መነሳት ሆኖላችኋል። በኢየሱስ ስም ከዚህ ሰዓት ጀምሮ በብዙ ፍሬ መታወቅ ሆኖላችኋል። በእጃችሁ ድንቅና ተአምራት ሆነ። ከዚህ ሰዓት ጀምሮ የእግዚአብሔርን ቃል ያለምንም ፍርሃት ያለምንም ተጽዕኖ ለብዙ ሰዎች የምታወሩበት ጸጋ መለቀቅ ሆኗል። በዚህ በረከት ተባርካችኋል። ዛሬ ለመጀመሪያ ጊዜ ይህንን show የምታዩ ሰዎች በኢየሱስ ስም የህይወት መካፈል በሰማችሁበት ህይወት ውስጥ መለወጥ ሆኖላችኋል። ተባርካችኋል። አሜን።